ጌታ የተመሰገነ ይሁን። አሁን ተነስተን እንቆማለን ለአምላካችን ለእግዚአብሔር ቃል ክብር። በየቤቶቻችን ቤተሰቦቻችንን ይዘን በአጠገባችን ካሉት ወንድሞች እህቶች ጋር ከልጆቻችን ጋር ሆነን ያለነው ብዬ አስባለሁኝ። ስለዚህ የእግዚአብሔርን ቃል ለማንበብ ባለንበት ስፍራ እንቆማለን። ከቆላስያስ ትምህርት መጽሐፍ እናነብና ጸልየን ከዚያ ተቀምጣችሁ የእግዚአብሔርን ቃል አብረን እንመለከታለን ማለት ነው። ባለፈው ሳምንት የተመለከትነው ምዕራፍ 1 ነው፣ ቁጥር 1 እና 2 ነው። ዛሬ ደግሞ ከቁጥር 3 ጀምሮ ስለምንመለከት እስከ ቁጥር 14 ድረስ ያለውን አብረን እናንብብ። ቆላስያስ መልእክት ምዕራፍ 1 ቁጥር 1 እስከ 14 ያለውን እናንብብና እንጸልያለን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላስይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህ ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታም እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እግዚአብሔር አምላክ ይባርካችሁ። እንቀመጣለን። ወደ ትምህርታችን እንሄዳለን። ባለፈው ሳምንት የጀመርነው ይህ የቆላስያስ መልእክት ትምህርታችን ክፍል 1 ባለፈው ጊዜ ተመልክተናል። የቆላስያስ መልእክት የተጻፈበት ዋናው ሐሳቡ ኢየሱስ ክርስቶስን በማመን በሐዋርያት የተሰጠውን ትምህርት ሙሉ በሙሉ በመቀበል ሕይወትን እንዲህ ላለው መንፈሳዊ መረዳት መስጠት ብቻ በቂ አይደለም። ሌላ የሚያስፈልግ የሕግ ሥራ፣ ሌላ የሚያስፈልግ ፍልስፍና የሚመስል፣ ሌላ የሚያስፈልግ ጥበብ የሚመስል ቅይጥ ነገር ደግሞ ያስፈልጋል ብለው የሚያስተምሩ የሐሰት ትምህርት አራማጆች መካከላቸው ሾልከው ስለገቡ ሐዋርያው ጳውሎስ ይህንን ወሬ በሰማ ጊዜ እንዲህ አይነቱን ቅይጥ የሆነ አጥፊ ትምህርት፣ አሳሳች ትምህርት ለመቃወም የእውነትን ወንጌል፣ የእግዚአብሔርን ወንጌል፣ በኢየሱስ ክርስቶስ የበላይነት የተሰራውን የደህንነት ስራ ለመመከት ይህ ነው እውነቱ፣ ይህ ነው ዋጋ ያለው፣ ይህ ነው በእግዚአብሔር ዘንድ ፍሬ ያለው ለማለት ለመመከት የጻፈው መልእክት ነው። ይህንንም ያደረገበት ደግሞ ትልቅ መንገድ ሁላችንም ልብ ልንለው የሚያስፈልገው ሌላ ሌላ አይነት ሕግና ስርዓት በማብራራት ሳይሆን ይህን ያደረገው ክርስቶስ የሁሉ የበላይ ነው ብሎ ነው የሚደመድመው። ይህንን እንግዲህ ከምዕራፍ 1 ጀምሮ በዝርዝር እንመለከታለን። ወደዚያ እየገባን ነው ማለት ነው። ባለፈው ሳምንት የተመለከትነው ክፍል 1 ቆላስያስ ምዕራፍ 1 ቁጥር 1 እና 2 ላይ ያለውን ሁለት ቁጥር ብቻ ነበር። ጳውሎስ ከአብሮ አገልጋዩ ከጢሞቴዎስ ጋር የላከው ደብዳቤ ተመልክተናል። ይሄ የላከው ደብዳቤ በቆላስያስ ለሚገኙ ነው የሚለው። በእውነትም በቆላስያስ ከተማ ውስጥ ለሚገኙ አማኞች ነው። ሆኖም ግን ምንድን ነው የሚላቸው? በተለየ መንገድ ይገልጻቸዋል። በክርስቶስ የሆኑ ታማኝ የሆኑ ወንድሞች የሆኑ ብሎ ቅዱሳን የሆኑ እያለ ይገልጻቸዋል ማለት ነው። እነዚህም ዘርዝረን የተመለከትነው። ሰላምታውንም ደግሞ ከግሪክ ውስጥ አንድ ቃል ወስዶ ካሪዝ ወይም ጸጋ የሚለውን ቃል ወስዶ ከዕብራይስጥ ደግሞ ሻሎም ሰላም የሚለውን ወስዶ ጸጋንና ሰላምን በልዩ መንገድ ስለሚረዳው ጸጋና ሰላም ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ከእናንተ ጋር ይሁን የሚለውን ያንን ነበር የተመለከትነው። ዛሬ የምንመለከተው ወይም ደግሞ ቀጥሎ የሚቀርብልን በመጽሐፍ ቅዱሳችን ቀጥሎ ክፍል ያለው ምዕራፍ 1 ቁጥር 3 እስከ 14 ድረስ ነው። ረዥም ክፍል ነው። ቅድም ስንነሳ አንብበነዋል። ሐዋርያ ጳውሎስ የቆላስያስን ቤተ ክርስቲያን በተመለከተ ከኤጳፍራ የሰማው ወሬ ነበር። ኤጳፍራ ከቆላስያስ ከተማ የሆነ ሰው ነው። እርሱ አምጥቶ በዛች ቤተ ክርስቲያን ውስጥና ዙሪያ ስለተነሱት ነገሮች፣ በእነሱ ሕይወት ውስጥ ስለሚታዩት ነገሮች ዝርዝር ነገር ስለነገረው ጳውሎስ መጻፍ ግድ ሆነበት። ስለሰማው ነገር መጻፍ ግድ ብሎ ሆኖበት ሳለ ግን የሚጀምረው በጸሎቱ ነው። ይሄ ጸሎት አንደኛው የምስጋና ጸሎት ነው። ሌላኛው ደግሞ የልመና ጸሎት ነው። ይህንን ከቁጥር 3 እስከ 14 ድረስ እናገኘዋለን። ይህን የምስጋናና የልመና ጸሎቶቹን ያካተተውን ክፍል ዛሬ ሁሉንም መመልከት አንችልም። ነገር ግን የዛሬው ትምህርታችን የሚያተኩረው ከቁጥር 3 እስከ 8 ድረስ የምስጋና ጸሎቱ ላይ ነው። እግዚአብሔርን ያመሰገነበት ነገር ላይ ነው። ይሄ የምስጋናው ጸሎት በግሪኩ መጽሐፍ ቅዱስ አንድ አረፍተ ነገር ነው። ረዥም ይመስላል፣ ግን አንድ አረፍተ ነገር ነው እና ከኤጳፍራ የሰማውን ነገር ከሰማ በኋላ በተረዳ ጊዜ የምስጋና ጸሎት ጸለየ፣ የልመና ጸሎት ጸለየ። በእውነት እግዚአብሔር በዚህ ለሁላችን ማስተዋል ይስጠን። በዚህ ዘመን ወሬ በጣም የበዛበት ዘመን ስለሆነ፣ ብዙ የወሬ መንገዶች ስላሉ፣ ስለ እውነት የሆነም ያልሆነም ነገር ተቀላቅለው የሚናፈሱበት በጣም ብዙ ነገር ስላለ ወሬ ይገባል እና ስለዚህ መቼም እግዚአብሔር አጣርተን እንድሰማ እግዚአብሔር ይርዳን። ደግሞ እውነት የሆነ ነገር የሰማነውን ወሬ ደግሞ ወስደን ልክ እንደ ጳውሎስ የምንጸልይ ሰዎች እግዚአብሔር ያድርገን። ጳውሎስ ይሄ ቤተ ክርስቲያን እንደዚህ ሆነ፣ እንደዚህ ሆነ፣ አገልጋዩም እንደዚህ ሆነ የሚል ነገር በሚሰማበት ጊዜ ያንን ወደ ጸሎት ነው የወሰደው። የሚያመሰግንበትን ያስቀድማል። ከዛ ደግሞ የልመና ነገር ደግሞ ወስዶ ይጸልያል። እግዚአብሔር ይርዳን። ምስጋና ማስቀደሙም በአይሁዶች ጸሎት ምስጋና ትልቅ ስፍራ ያለው ነገር ስለሆነ ነው። ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱ ጸሎት አስተምረን ሲሉት ጸሎቱን ያስተማራቸውን ጸሎት ልብ እንለዋለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብሎ በምስጋና ነው ጸሎቱን ያስጀመራቸው። ስለዚህ ጳውሎስም ለሚያገለግላቸው ሰዎች የሚጸልየውን ጸሎት የሚጀምረው በሕይወታቸው ውስጥ እግዚአብሔር ስላደረገው ነገር እያነሳ እግዚአብሔርን በማመስገን ነው። ምስጋና በቆላስያስ መልእክት ውስጥ አራት ጊዜ ተጠቅሷል። ታገኙታላችሁ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ ታገኙታላችሁ። አመስግኑ፣ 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 አመስግኑ የሚል ነገር ቆላስያስ መልእክት ውስጥ ታገኛላችሁ። ልክ በፊልጵስዩስ መልእክት ተደሰቱ፣ ደስተኞች ሁኑ፣ ደስ ይበላችሁ እንደሚለው በዚህኛው በቆላስያስ መልእክት ደግሞ አመስግኑ፣ አመስግኑ ነው የሚለው። በሕይወታቸው ስለሆነውና ስለሚሆነው መልካም ነገር በሙሉ ያን መልካም ነገር ጠቅሶ እነሱን እናመሰግናችኋለን አይላቸውም። በሕይወታቸው የሆነው መልካም ነገር ነቅሶ ያወጣና ዋና የሚባለውን መልካም ነገር አንስቶ እግዚአብሔር እናመሰግናለን ነው የሚለው። ልክ ነው። እንደዛ ነው መሆን ያለበት። ምክንያቱም አሁን መሬት ወስዳችሁ መሬትን ጥሩ ፍሬ ብታፈራ በቃ የምስጋና ጊዜ ለመሬት አይባልም። ይልቅ መሬት መልካም ነገር ታፈራ ዘንድ ዝናብን በወቅቱ የሚሰጠውን፣ ፍሬ እንድታፈራ የእጆቻችንን ስራ የሚባርከውን እግዚአብሔርን ነው ፍጥረት ማመስገን ያለበት። ጳውሎስም ልክ እንደዚሁ ነው። በቆላስያስ ሰዎች ሕይወት ውስጥ በቤተ ክርስቲያኒቷ ውስጥ ያለውን መልካም ነገር ነቅሶ ካወጣ በኋላ ስለዚህ ነገር የጌታችን የኢየሱስ ክርስቶስን አምላክና አባት እናመሰግናለን ብሎ የሚለው። ቁጥር 3 እዩት። ቁጥር 3 ምንድን ነው የሚለው? ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሙሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን ብሎ ይናገራል። ጳውሎስ ስለ እናንተ ስንጸልይ ሁልጊዜ እናመሰግናለን ብሎ ነው የሚለው። እርግጥ ጳውሎስ ደብዳቤ ለብዙዎች እንደጻፈ ከአዲስ ኪዳን ክፍል ውስጥ እናውቃለን። ግን በዚህ የአጻጻፍ ስልቱ ለማመስገን ያህል ግሪኮች ደብዳቤ ሲጽፉ ከሰላምታ በኋላ ምስጋና ያስቀድማሉ። እንዲሁ ያንን form ለመከተል ሳይሆን ከልቡ የሚያመሰግንበት ነገር ስላለው ነው እሱ የሚያመሰግነውን አመሰግናለሁ ብሎ የሚለው። ሮሜን ቤተ ክርስቲያን አመስግኗል። ቆሮንቶሶችን ያመሰገነበት ነገር አለው። ኤፌሶንን፣ ፊልጵስዩስን፣ ተሰሎንቄን፣ ጢሞቴዎስና ፊልሞናን መልእክቶች ብንመለከት መልካም ነገሮቻቸውን አንስቶ እግዚአብሔርን ያመሰግናል። ለምንድን ነው እግዚአብሔርን የሚያመሰግነው ሁሉ ጊዜ መልካም ነገሮችን እያነሳ? ምክንያቱም ፍሬ የሚሰጥ ፍሬውንም የሚያሳድግ እግዚአብሔር ስለሆነ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ ይናገራል እኮ ጳውሎስ በግልጽ፣ የሚያጠጣ ወይም የሚተክል ምንም አይደለም፣ የሚያሳድግ ግን እግዚአብሔር ነው ብሎ ይናገራል። የሚያሳድግ እግዚአብሔርን ያመሰግናል። እግዚአብሔር አምላክ የተመሰገነ ይሁን። ለምንድን ነው ጳውሎስ ቆላስያስን ቤተ ክርስቲያን አስቦ ጌታን የሚያመሰግነው? ሶስት ነገሮች ናቸው። እነሱን ነው ዛሬ ከኔ ጋር እንድንመለከት ተራ በተራ የምንሄድባቸው። የመጀመሪያው ሶስት ነገር በእነሱ ሕይወት ውስጥ ለውጥ ስለመጣ እግዚአብሔርን ያመሰግናል። ሁለተኛው ደግሞ ያንን ለውጥ የታየውን ፍሬ ያመጣው ወንጌል ስለሆነ ስለ ወንጌል ጌታን ያመሰግናል። ሶስተኛ ደረጃ ደግሞ ይሄ ወንጌል ደግሞ ወደ ሰዎች ሁሉ ደርሶ ፍሬ እንዲያፈራ፣ ለውጥ እንዲያስከትል መልእክተኛ ስለሚያስፈልግ መልእክተኛውን ኤጳፍራን አስቦ ጌታን ያመሰግናል። እነዚህ ሶስት ነገሮች ጳውሎስን ደስ ስላሰኘው፣ በእርግጥ የሰማቸው ሌሎች ችግሮችን ቢኖሩም እነዚህን ሶስት ነገሮች ግን አስቦ እግዚአብሔር ሆይ አመሰግንሃለሁ ብሎ እንደተነሳ መልእክቱ ይነግረናል። ስለዚህ እነዚህ ሶስት ነገሮች ነው የምንመረምረው። በመጀመሪያ ከቁጥር 3 እስከ ቁጥር 5 ድረስ ያለውን እንመለከታለን። በቆሎስያስ ሰዎች ሕይወት ስለታየው ፍሬ። ይሄኛው ጸሎቱ እንዳልኳችሁ የምስጋና ጸሎት ነው። ኤጳፍራ ወደ ጳውሎስ መጥቶ ሶስት ነገሮችን በሕይወታቸው እንደሚያይ ነገራቸው። ችግር ብቻ ሳይሆን መልካሙንም ነገር ነገረው ለጳውሎስ። ምን አለው? እምነት፣ ፍቅርና ተስፋ በሕይወታቸው ውስጥ ይታያል፣ እነዚህ በዝተዋል ብሎ መልካም ነገርን ስለ ቆላስያስ ኅብረት ነገረው። ጳውሎስ በደብዳቤዎች ሁሉ እነዚህ ሶስት ነገሮች ሁል ጊዜ አብሮ ሶስቱን አጠገብ ላጠገብ ነው የሚያስቀምጣቸው፣ አብሮ ነው የሚጠራቸው። ምክንያቱም በጣም ዋነኛ ነገሮች ስለሆኑ ነው። በኋላ እንመለስበታለን። ለሮሜ ሰዎች ምዕራፍ 5 ላይ ሲናገር በእምነት ከጸደቅን በኋላ ይልና በመንፈስ ቅዱስ በልባችን በፈሰሰ ፍቅር ተስፋ አያሳፍርም ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው እንደሚኖሩ ከሁሉም ይልቅ ደግሞ ፍቅር እንዴት እንዲበልጥ ይናገራል። ገላትያ ምዕራፍ 5 ቁጥር 5 እስከ 6 ድረስ ያለውን ታገኙታላችሁ። እንደዚሁ በእምነት እንዴት እንደሚጸደቅ፣ በእምነት የሚሰራ ፍቅር እንዴት እንዳለ፣ ተስፋ የምናደርግበት ይሄ መዳን እንዴት በክርስቶስ እንደተዘጋጀልን ገላትያን ምዕራፍ 5 ላይ ይናገራል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይም ይህንኑ ታገኙታላችሁ። ዋና ነገር ስለሆነ እምነት፣ ተስፋ፣ ፍቅርን እነዚህን ሁል ጊዜ ሐዋርያው ጳውሎስ ይዟቸው ነው የሚሄደው። ሲጠቅሳቸው አብሮ ነው የሚጠቅሳቸው። ለምን ብዬ ሳስብ ሐዋርያው ጳውሎስ ቤተ ክርስቲያንን የሚገመግምበት የሚለካበት መንገዱ እነዚህ ሶስት ነገሮች ናቸው። እንዲያውም አዲስ ኪዳን ውስጥ ሶስት ቤተ ክርስቲያናት አሉ። እነዚህን አንስቶ ያመሰገነበት ሶስት ቤተ ክርስቲያኖች አሉን። እምነት፣ ፍቅር፣ ተስፋ ያንን በዚያ ለክቶ ጌታን ያመሰገነበት ለምሳሌ ኤፌሶንን፣ ኤፌሶን ምዕራፍ 1 ቁጥር 15 ላይ ታገኛላችሁ። ስለ እናንተ መጸለይን አልተውንም፣ ለጌታ ወይም ለክርስቶስ ስላላችሁ እምነት ለቅዱሳን ሁሉ ስለሚሆን ፍቅራችሁ ሰምተን ብሎ ከዛ በኋላ ያለውን ትምህርት ይቀጥላል። በቃ ኤፌሶን ቤተ ክርስቲያን የወደደላት ያመሰገነበት እግዚአብሔርን ለጌታ ያላቸውን እምነትና ለወንድሞች ያላቸውን ፍቅር እንደሆነ ለኤፌሶን ምዕራፍ 1 ቁጥር 15 ላይ ይናገራል። አንደኛ ተሰሎንቄ ምዕራፍ 1 ላይ የተሰሎንቄን ቤተ ክርስቲያን የእምነታችሁን ስራ፣ በፍቅር ያለውን ድካማችሁን፣ እንደ የተስፋችሁን መጽናት እየተመለከትን ጌታ እናመሰግናለን ይላል ስለ ተሰሎንቄ ቤተ ክርስቲያን። ቆላስያስ ላይ ደግሞ ይኸው አሁን ታያላችሁ ምን እንደሚል። በክርስቶስ ስለሚሆነው እምነታቸው፣ ለቅዱሳን ሁሉ ስለሚሆነው ፍቅር ደግሞ ይህም የሆነው በሰማይ ከተዘጋጀላቸው ተስፋ የተነሳ እንደሆነ ጠቅሶ ያመሰግናል። አያችሁ፣ ህብረት ቤተ ክርስቲያን መለካት ያለባት ጤንነቷ፣ እድገቷ፣ ብርታቷ መለካት መፈተሽ ያለበት በእነዚህ ሶስት ነገሮች ብቻ ነው። ለጌታ ባላቸው እምነት፣ ለእርስ በርስ ባላቸው ፍቅር፣ እንዲሁም ደግሞ በውስጣቸው ባለው ተስፋ ነው እንጂ በቁጥር አይደለም፣ በህንፃው ትልቅነት አይደለም፣ በሚዲያ ሽፋን ብዛት አይደለም። እነዚህን አይነት በመሳሰሉ ነገሮች ሳይሆን ክርስቲያናዊ ህብረት፣ ቤተ ክርስቲያን ወይም ደግሞ የአማኞችም ሕይወት በግል መለካት ያለበት በእምነት፣ በፍቅር እና በተስፋ ነው። ወደ ላይ በክርስቶስ ስለሆነው ህብረታቸው፣ ወደ ላይ ከክርስቶስ ጋር ባላቸው ህብረት የሚሰራው እምነታቸው ነው። ይሄ ወደ ላይ ከሱ ጋር ያላቸውን ነገር በተመለከተ በጌታ ያገኙትን ሕይወት የያዙበት እምነት፣ በጌታ ሆነው ደግሞ በየዕለቱ የሚኖሩበት ያንን የእምነት ሕይወታቸውን፣ ያንን እምነታቸውን ነው የሚጠቅሰው። ደግሞ ወደ ጎን ደግሞ ከእርስ በርሳቸው ለሰው ሁሉ ስለሚሆን፣ በተለይ ለቅዱሳን ስለሚሆን ፍቅራቸው ደግሞ ይናገራል። ወደ ጌታ ሲመጡ በልባቸው የፈሰሰው የእግዚአብሔር ፍቅር ነው። መንፈስ ቅዱስ በሕይወታቸው ያፈራው ፍሬ ፍቅር ነው። እውነተኛ እምነት የሚገለጠው በፍቅር ነው። እንደዚህ ከክርስቶስ ጋር በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ አለመገረዝ ምንም አይጠቅምም ብሎ ገላትያ ምዕራፍ 5 ቁጥር 6 ላይ እንደሚናገረው በውስጣቸው ስላለው አስደናቂ ፍቅር ነው ጌታን የሚያመሰግነው። ይሄ ወደ ላይ ከጌታ ጋር ያላቸው እምነት፣ ወደ ጎን ከቅዱሳን ጋር ያላቸው የፍቅር ሕይወት መሰረቱ የተያያዘው በሰማይ ከተዘጋጀላችሁ ተስፋ የተነሳ ነው ይላል አዲሱ መደበኛው ትርጉም። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው ሲል፣ ቀለል ባለ አማርኛ የተጻፈው ጽሑፍ ደግሞ ስለዚህ እምነታችሁና ፍቅራችሁ የተመሰረተው በሰማይ ተዘጋጅቶ በሚቆያችሁ በዚህ ተስፋ ላይ ነው ይላል። ሁለቱን የሚያገናኘው ወደ ላይ ያለውን እምነታቸውን ለጌታ፣ ወደ ጎን ያለውን የፍቅር ህብረታቸውን ሁለቱን አገናኝቶ የያዘላቸው በሰማይ የተዘጋጀው በሰማይ የሚጠብቃችሁ ተስፋ ነው ይላል። ተስፋ በመጽሐፍ ቅዱስ የመልካም ነገር መሻት፣ ዝም ብሎ መልካም ነገርን የመመኘት ነገር ሳይሆን የተረጋገጠ እውነት ነው። ምክንያቱም በመጽሐፍ ቅዱስ ያለው ተስፋ ምንጩ ውሸት የሌለበት እውነተኛ አምላክ እግዚአብሔር ስለሆነ ነው። የምንቀበለው መዳን፣ የተሰጠን የመዳን ተስፋ ከእግዚአብሔር ዘንድ የወጣ ስለሆነ ነው። እርሱም ደግሞ ተስፋ የሰጠን የተስፋችን መያዣ የሆነው ክርስቶስ ኢየሱስ ደግሞ በአብ ቀኝ ስለተቀመጠ በተስፋ ድነናል። ዛሬ ድነናል። ደግሞ ጌታ በመጣ ጊዜ የምንቀበለውን ሙሉ ክብር መጽሐፍ ቅዱስ የሚናገረው በተስፋ ድነናል ብሎ ነው የሚናገረው። ልክ ሰዎች ወደ ባንክ ቤት ገንዘባቸውን ቢያስቀምጡ እንደሌላቸው ሳይሆን እንዳላቸው እንደሚቆጥሩ፣ እርግጠኞች እንደሚሆኑ፣ አለኝ በሚል እንደሚኖሩ፣ እንደዚሁ ይሄ መጽሐፍ ቅዱሳዊው ተስፋ፣ በእግዚአብሔር ቃል የምንማረው ተስፋ፣ በክርስቶስ ያገኘነው ተስፋ ወገኖች ሆይ እርግጠኝነት ያለበት ነው። ተጫጭተው ለአንድ ትልቅ ሕይወት እየተነጋገሩ፣ አብረው እየጸለዩ፣ አብረው እየተጓዙ፣ አብረው እየሰሩ ያሉ አንድ ወንድና አንድ ሴት፣ እነዚህ እጮኛሞች ከፊት ለፊታቸው ያለውን የጋብቻቸውን ቀን፣ ከፊት ለፊታቸው ያለው ከሰርግ በኋላ ያለውን የጋራ ሕይወታቸውና ቤታቸውን ትልቁን ነገር አስበው ነው ዛሬ በፍቅር የሚያያዙት፣ ዛሬ በመተማመን የሚቀጥሉት። አያችሁ፣ የተረጋገጠው መጽሐፍ ቅዱሳዊ ተስፋ በክርስቲያን ሕይወት ውስጥ፣ በአማኝ ሕይወት ውስጥ የእግዚአብሔሩ የሆነው ተስፋ በአማኝ ሕይወት ውስጥ ፍቅርና እምነትን ነው የሚጭረው። ክርስቶስን በእምነት፣ ወንድሞችና እህቶችን በፍቅር፣ የተረጋገጠውና በላይ የተቀመጠውን ተስፋ አጥብቀው ስለያዙ የቆላስይስ ወንድሞችና እህቶች ጳውሎስ ጌታን ያመሰግናል። ስለ ነገው ተስፋ፣ ቆይቶ በላይ ነገ ስለሚመጣው ተስፋ፣ በጌታ ቀን ስለሚገለጠው የክብር ተስፋ ዛሬ በእምነትና በፍቅር ወደ ጎን ተያይዘው ይኖራሉ። እዚህ ጋር በጣም በጣም ትልቅ መልእክት አለ። የክርስትና ሕይወታችንን፣ በጌታ ያለንን ኑሯችንን የዛሬ እና ዛሬ በሚከናወኑ ነገሮች ዙሪያ ካጠነጠንነው መጽሐፍ ቅዱሳዊ መሆኑ ይቀራል። ምክንያቱም መጽሐፍ ቅዱሳዊው ሕይወት፣ ከጌታ የተማርነው ሕይወት፣ በክርስቶስ የተቀበልነው ሕይወት ከነገ ተስፋ ጋርም በጣም የተያያዘ ነገር ነው። ዛሬ ቅምሻውን ነው የሰጠን። የዛሬው ሰላም፣ የዛሬው ደስታ፣ የዛሬው በረከት ቅምሻ ነው። ነገ ከሚመጣው ጋር ሲወዳደር የዛሬው ጥቂት ነው። የሚበልጠው ክብር ለኋላ ቆይቷል። የሚበልጠው ክብር በሰማይ ተዘጋጅቶ ይቆየናል። የሚበልጠው ክብር እየመጣ ያለ ነገር ነው። ገና አላገኘነውም፣ አልወረስነውም። እንደ ጉርሻ ነው። ጉርሻ እንደ ምሳሌ ልውሰድበት። ባለቤቶቻችን ወይም እናቶቻችን ሰው ለመጠየቅ ምግብ አዘጋጅተው ሲሄዱ ለጥየቃ ካዘጋጁት ምግብ ውስጥ አንድ ጉርሻ አጉርሰውን ሲሄዱ ልቦናችን ያውቃል፣ ውስጣችን ያውቃል። እቺ አንድ ጉርሻ ነች እድል ፈንታችን። በቃ ከዛ በኋላ ምግቡ ይሄዳል፣ ዞር ግራ ቀኝም የለም። ነገር ግን በኋላ ምሳ አለ፣ ብፌ ተዘጋጅቷል፣ ዛሬ የበዓል ቀን ነው፣ በኋላ ትበላላችሁ ተብለን ለዛ እህቶቻችን እየደከሙ ከዚያ ከተዘጋጀው ነገር ውስጥ በኋላ ከሚበላው ብዙ ድግስ ውስጥ አሁን ጥቂት ቢያጎርሱን ግን ያኔ appetite ሁሉ ይከፈታል። ምክንያቱም እናውቃለን ይሄ የጣፈጠን ጉርሻ፣ እናውቃለን ይሄ በጣም ደስ አሰኝቶን ወደ ውስጥ የላክነው ጉርሻ በኋላ የሚበልጥ ነገር እንዳለው፣ የበኋላው የትልቁ ግብዣ ቅምሻ ብቻ እንደሆነ ስለምናውቅ ሰውነታችን ሁሉ በመቼ ነው ነው የሚሞላው። ወገኖች ሆይ፣ የእግዚአብሔር ቃል እንደሱ ነው የሚያቀርብልን። አሁን ያለን ሰላም፣ አሁን ያለን ደስታ፣ አሁን ያለን ፍቅር፣ አሁን ያለን ሕይወት ሊመጣ ካለው ጋር ሲወዳደር ወገኖች ሆይ በጣም ጥቂት ነው። የሚበልጠው በላይ በሰማይ ያለው ተስፋ አለ። ያንን ያ የገባው፣ ያ የተረዳ፣ ያንን ያወቀ፣ ያንን ያየ፣ ያንን ያስተዋለ ሰው ዛሬ ከጌታው ጋር በእምነት ይኖራል፣ ከወንድሞችና ከእህቶች ጋር በፍቅር ይቆማል። የህብረታችን መለኪያ ወይም ለሌሎች ምሳሌዎች የመሆናችን ነገር በሦስቱ ነው መታየት ያለበት። እንዲህ ነው ወይ ነው ጥያቄው። በእምነት ስለ ጌታ በሚሆን፣ በፍቅር ስለ ወንድሞችና እህቶች በሚሆን፣ በተስፋ። የግል ሕይወታችንም ቢሆን ህብረታችንን ቤተ ክርስቲያናችንን ብቻ ሳይሆን የግል ሕይወታችንን በእነዚህ ሶስት ነገሮች ሊፈተሽ ይገባዋል ብዬ አስባለሁኝ። እንደ ተሰሎንቄዎች የእምነታችሁ ሥራ፣ የፍቅራችሁ ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት ተብሎ እንዲነገርልን፣ እንደ ኤፌሶን በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ስለሚሆነው መውደድ ሰምቼ ተብሎ እንደተነገረላቸው እንዲሆንልን፣ እንደ ቆላስያስም በሰማይ ስለተዘጋጀላችሁ ተስፋ፣ በክርስቶስ ኢየሱስ ያላችሁ እምነት፣ ለቅዱሳን ሁሉ ስላላችሁ ፍቅር የምንባልልን እንድንሆን እግዚአብሔር ይርዳን። እነዚህ በጣም ወሳኝ ነገሮች ናቸው። እግዚአብሔር ይርዳን፣ ያብዛልን፣ ይጨምርልን። በሌላ ነገር ሕይወታችንን መለካት ያሳስተናል። ቁጥር መልካም ነገር አለው። ሐዋርያት ሥራ ውስጥ ቁጥሮች ታገኛላችሁ። ግን ቁጥር ብቻ እንዳያሳስተን፣ ቁጥር እያየን እንዳንሳሳት፣ ሕንፃ እያየን እንዳንሳሳት፣ ወይም ደግሞ አሁን በዚህ ዘመን እንደሚሆነው አይነት የ social media ው ግርግር እያየን እንዳንሳሳት፣ እውነተኛው መመዘኛ ያለው ለጌታ በሚሆን እምነታችን፣ ለእርስ በርስና ለሰው ሁሉ በሚሆን ፍቅራችን፣ እንዲሁ በላይ ከተዘጋጀው ነገር የተነሳ በውስጣችን ካለው ተስፋ ጋር ነው። ሕይወታችን መለካት ያለበትም፣ ምሳሌም ከሆነ ምሳሌ እንደነንትና ተብሎ መነገር ያለበት በእነዚህ ነው። ጌታ አብዝቶ ይባርካችሁ። በዳላስ ያላችሁ ቅዱሳን ስለ እናንተ ጌታን እጅግ አድርጌ አመሰግናለሁኝ። አሁን በዚህ ባለንበት ሁኔታ እርስ በርሳችን እንረዳዳ ብላ ቤተ ክርስቲያን ስትጠይቅ Love in Action account ውስጥ ያላችሁን ሁሉ የሰጣችሁ፣ እናንተ በሰጣችሁት ገንዘብ የሚረዱ ቤተሰቦች፣ ወንድሞች፣ እህቶች ስላሉ ጌታን እጅግ አድርጌ አመሰግናለሁኝ። በዚህ ቤተ ክርስቲያን ጉባኤ በማይሰበሰብበት ጊዜ አሁንም በኢትዮጵያ ያሉ 82 የሚደርሱ ወንጌላውያንን በስጦታችሁ በየዕለቱ በየወሩ ቀለባቸው ይደርሳቸዋል፣ support ይደረጋሉ። አሁን እንኳ በቅርብ ጊዜ የምንሰማቸው በአረብ ሀገር ያሉ ወገኖቻችን የሚቸገሩትን ከሌሎች ቤተ ክርስቲያናት ጋር ለመርዳት ቤተ ክርስቲያን የቻለችው እናንተ በምትሰጡት ስጦታ ነው። ለጌታ በሚሆነው እምነታችን፣ ለሰዎች በሚሆን ፍቅር፣ በሰማይ ከተዘጋጀው ትልቅ ክብር የተነሳ ተስፋ በውስጣችን በዝቶልን በሚሆነው ነገር ነው ህብረታችን መለካት ያለበት፣ ህይወታችን መታየት ያለበት። አሜሪካኖች፣ ወደ ፓስተሮች ልመጣ ነው። አሜሪካን ፓስተሮች የታወቀ ጥያቄ አላቸው። አንድ ላይ ከተቀመጡ እርስ በርሳቸው የሚጠያየቁት የት church ነው የምታገለግለው ከተባለ በኋላ ቀጥሎ ስንት አባል አለ ነው የሚባለው። እና ፓስተሮቹ ሲቀመጡ ቀድሞ አንዱ ሌላውን እንዳይጠይቀው በፍጥነት ቸኩሎ፣ ምክንያቱም የእሱ እንዳያንስ እንዳይበልጥ፣ ካነሰ ሌላ ነገር ውስጥ እንዳይገባ ቀድሞ ይጠይቀዋል። ስንት አባል አለ ብሎ ይጠይቀዋል። እንግዲህ ልጆች ሁሉ ሕፃናቶች ሁሉ ተቆጥሮ ማለት ነው። እንደዚህ አይነት እሽቅድንድም የሞላበት ዘመን ውስጥ ስለሆነ ያለ ነው። ያልተወለዱ ልጆችንም እንኳ መቁጠር ግድ ይላል። ይኸው ወገኖች ሆይ፣ ጳውሎስ ግን የሚለው ምንድን ነው? ለጌታ ባላችሁ እምነት፣ ከጌታ ጋር ኅብረት ባገኛችሁበት እምነታችሁ ምክንያት፣ ደግሞ እርስ በርስ ባላችሁ ፍቅር ይላል። ደግሞ በሰማይ የተዘጋጀላችሁን ተስፋ ከማወቅ የተነሳ፣ ከመረዳት የተነሳ በውስጣችሁ የፈሰሰው ተስፋ። አንዱ በዚህ ዘመን ያለው የትምህርት ችግሩ የሚሆነው ምንድን ነው? በፍጹም ተስፋ የሚባል ነገር የለውም። ሆነሃል፣ አሁን ነው የምታገኘው ብቻ ነው እንጂ ስለሚመጣው ተስፋ የሚናገረው ነገር የለም። ምክንያቱም የሚመጣውን ተስፋ ካወሩ ዛሬ የጎደለውን ነገር ሊያወሩ ነው። ዛሬ የጎደለ ነገር ደግሞ ማውራት አይቻልም በእነሱ ትምህርት። ነገር ግን የእግዚአብሔር ቃል የሚለው ይሄኛው ሙሉ አይደለም፣ ይሄኛው ጎዶሎ ነው። የሚመጣው ግን ሙሉ የሆነ ነገር አለው። ክብር ለአምላካችን ለእግዚአብሔር ይሁን። ወደ ሁለተኛው ነገር እንሂድ። ጳውሎስ በጣም እግዚአብሔርን የሚያመሰግንበት ሁለተኛው ነገር ይሄንን ትልቅ ተስፋ፣ እምነት ያመነጨውን፣ ፍቅር ያመነጨውን ይሄንን ትልቅ ተስፋ፣ ስለዚህ ነገር የሰሙት የተረዱት በወንጌል እንደሆነ አስቦ እግዚአብሔርን ያመሰግናል። ሁለተኛው ነጥቤ ነው። ከቁጥር 5 እስከ 6 ድረስ እናንብብ። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ፣ ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል። ምንድን ነው የሚላቸው? ስለዚህ ተስፋ፣ የትኛው ተስፋ? እምነትንና ፍቅርን ስላመነጨው ተስፋ። በዚህ ተስፋ ምክንያት እምነት፣ ፍቅር አግኝተዋል። ስለዚህ ተስፋ በሰማይ ተዘጋጅቶ ተቀምጦ ስላለው እርግጠኛ ተስፋ፣ ስለዚህ ክቡር ተስፋ የሰማችሁት በምንድን ነው የሚላቸው? በወንጌል አስቀድማችሁ ሰምታችኋል። I think ይህ አስቀድማችሁ የሚለው አሁን አሳሳቾቹ መጥተዋል። ጳውሎስ የሚላቸው ምንድን ነው? እናንተ ግን ቀደም ብላችሁ በመጀመሪያ የሰማችሁት ነገር አለ። ይሄ አሁን አሻሽለው ለሰው ጆሮ እንደሚጥም አድርገው የሚያመጡት ሳይሆን መጀመሪያ ቀደም ብላችሁ የሰማችሁት ያ እውነተኛው ወንጌል፣ እሱ ወንጌል ስለ ተስፋው ነገራችሁ። Wow! በክርስቶስ ያላቸውን እምነት ለወገኖች የሚሆነውን ፍቅር የሚያያይዘው በሰማይ ከተቀመጠላቸው ጽኑ ተስፋ ጋር ነው። ሁሉንም ነገር አሁን በምድር ላይ ሊኖራቸው እንደሚገባ የሚያስተምሩ ሌላ ወንጌል ያላቸው ባለሌላ ወንጌሎች ስላሉ ከተስፋ ጋር ያያይዘዋል። ስለዚህ ተስፋ ደግሞ አስቀድማችሁ ሰምታችኋል፣ በመጀመሪያ ሰማችሁት፣ ያ ትክክል ነው ይላቸዋል። የሰሙት መልካም ዜና ወንጌል ነው፣ በወንጌል ሰማችሁ ነው የሚላቸው። እሺ፣ ይሄ ወንጌል ምን አይነት ነው? ሶስት ነገሮች ነው የሚገልጸው። እዚሁ ቁጥር 5 እስከ 6 ውስጥ ያለውን ክፍል ልብ ብለን እንበለው። ይህን ወንጌል የገለጸበት ሶስት ቃላቶች ታገኛላችሁ። የመጀመሪያው የእውነት ቃል ይለዋል። እናንተ የሰማችሁት ወንጌል፣ ተስፋ የተሰበከበት ወንጌል የእውነት ቃል ነው ይላችኋል። ውሸት የሌለበት፣ ሰምተው የሚድኑበት እንዲህ አይነት የእውነት ቃል ነው። ኤፌሶን ምዕራፍ 1 ቁጥር 13 ላይ ታገኛላችሁ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላችኋል። የእውነትን ቃል ይኸውም የመዳናችሁ ወንጌል ይለዋል። የእውነቱ ቃል ሰው ሰምቶት ሲያምን ሲታዘዝ በመንፈስ ቅዱስ ይታተማል፣ ይድናል፣ አዲስ ፍጥረት ይሆናል፣ ነፃ ይወጣል። እንደዚህ አይነት ወንጌል ኃይለኛ ነው። ሐዋርያ ጳውሎስ እንደሚናገረው ማለት ነው። ሮሜ ምዕራፍ 1 ላይ ቁጥር 16 በወንጌል አላፍርም ይላል። ለምንድን ነው የማታፍረው? ለአይሁድ አስቀድሞ ለአይሁድ በኋላም ደግሞ ለግሪክ የእግዚአብሔር ኃይል ለማዳን ነው ይላል። እንዲህ አይነት ወንጌል ነው ያለው፣ የእውነት ቃል ያለበት ነው።
ያልተሸቃቀጠ፣ ያልተበራረዘ ንጹሕ የሆነው የእግዚአብሔር ቃል የእውነት ቃል ብሎ ይናገራል። ወንጌልን ሁለተኛ የሚገልጽበት ቃል ያለው የእግዚአብሔርን ጸጋ የሚል ታገኛላችሁ። የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ ብሎ ይናገራል። ወንጌልን ሲሰሙ የተረዱት ነፃ የሚያወጣውን እውነት ብቻ ሳይሆን ስለ እግዚአብሔርም ጸጋ ተረዱ። በእውነት ቃል ምን ያህል እንደበደሉ፣ ምን ያህል ኃጢአተኞች እንደሆኑ መረዳት ብቻ ሳይሆን በሌላ በኩል ደግሞ ይኸው ወንጌል የእግዚአብሔርን ጸጋ ያስረዳቸዋል። አሳሳቾች እንደሚያስተምሩት በክርስቶስ ላይ ይሄንን ጨምር፣ በክርስቶስ ላይ ይሄንን አድርግ፣ አንተ ደግሞ እንደዚህና እንደዚህ ነህ እያሉ ስለ ሰው ማንነት ሳይሆን ስለ እግዚአብሔር ትልቅነት፣ ስለ ኢየሱስ ክርስቶስ የበላይነት ሳይቀይጡ ይናገራል። ይሄ ወንጌል የጸጋ ወንጌል ነው። ለዚህ ነው ማንም እንዳይመካ ከስራ አይደለም፣ እግዚአብሔር በጸጋው አድኗችኋል፣ ጸጋው በእምነት አድኖናልና ብሎ ኤፌሶን ምዕራፍ 2 ላይ የሚናገረው ወንጌል ስለ ጸጋ ነው። ይሄ እነሱ ስለ ተስፋ የሰሙበት የእግዚአብሔር ወንጌል የእውነት ቃል የእግዚአብሔርም ጸጋ የሚናገር ብቻ ሳይሆን ፍሬ ያፈራል ያድግማል ይላል። እዚሁ ክፍል ላይ ነው የምታገኙት፣ እዚሁ ጥቅስ ላይ ነው የምታገኙት። ይህ ወንጌል አንዱ ባህሪው የጌታ ቃል ስለሆነ በራሱ በውስጡ ኃይል አለው። የምን ኃይል? የማፍራት የማደግ ኃይል አለው። ልክ ዘር እንደሚያፈራ ዘር እንደሚያድግ እንዲሁ ይሄ ወንጌል ይልና በሁለት አቅጣጫ ይነግራቸዋል። በእናንተም ሕይወት ውስጥ አፍርቷል። ምንድን ነው ያፈራው ይሄ ወንጌል? እምነትን ለጌታ የሚሆን፣ ፍቅርን ለእርስ በርስ የሚሆን፣ ተስፋ ደግሞ መያዣ የሚሆናቸውን እርግጠኛ የሚሆኑበትን ወንጌሉ ነው በውስጣቸው ያፈራው። ይኸው ወንጌል በእናንተ ውስጥ ያፈራው ያደገው ወንጌል፣ effective የሆነው የእግዚአብሔር ወንጌል፣ የእውነት ቃል፣ የጸጋው ቃል በዓለም ሁሉ እንዲሁ ይሰራል ይላቸዋል። ዝም ብሎ እናንተ አንድ corner ላይ የመጣችሁ ሰዎች አይደላችሁም። በዓለም ሁሉ እግዚአብሔር በማዳን እቅዱ በሚሰራበት ወንጌል እናንተ ተለውጣችኋል፣ አፍርታችኋል፣ ታድጋላችሁ፣ እንዲሁም በዓለም ሁሉ ይሰራል ይላቸዋል። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በምሳሌ ብዙ አስተምሯል። ካስተማረበት አንዱ ምሳሌ ያለው ማርቆስ ምዕራፍ 4 ላይ ነው። የእግዚአብሔርን መንግሥት ብሎ አለ በምድር ዘርን እንደሚዘራ ሰው እመስላታለሁ ብሎ ይናገራል። በምድር ዘር የሚዘራውን ሰው ትመስላለች። እንዴት ቢሉት ያለው ምንድን ነው? ሰው ዘሪው ዘሩን ይዘራና ይተኛል አለ። ይመሻል፣ ይነጋል፣ ይተኛል። እሱ ሳያውቅ ዘሩ ቡቃያ ይሆናል ይላል። ዛላ ይሆናል፣ ያድጋል፣ ፍሬም ያፈራል እያለ ይዘረዝራል። ማርቆስ ምዕራፍ 4 ላይ ታገኙታላችሁ። ዘሩ በራሱ ኃይል አለው። ኦ የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ቃል ያፈራል። የእግዚአብሔር ቃል ያድጋል፣ ይሰራል። እነዚህ አህዛቦች ናቸው። ቆላስይስ የአህዛቦች ወይም ደግሞ አይሁድ ያልሆኑ ሰዎች ከተማ ነች። እዛ ከተማ ውስጥ ብዙ አህዛቦች አሉበት እና እነሱ ያውቃሉ ምን ማለቱ እንደሆነ፣ እንዴት ጣዖት ከሚያመልኩበት ሕይወት፣ እንዴት ከእግዚአብሔር ርቀው ከነበሩበት ሕይወት፣ እርስ በርስ ከሚጠላሉበት ሕይወት፣ ከዛ ከጨለማው ኑሮ ይሄ የተሰበከላቸው የእውነት ቃል ወንጌል፣ የእግዚአብሔር ጸጋ ወንጌል በውስጣቸው ተዘርቶ ፍሬ እንዴት እንዳፈራ፣ በውስጣቸው እንዴት እንዳደገ፣ አሁን እምነት ለእግዚአብሔር፣ ፍቅር ለሰዎች፣ ተስፋም ደግሞ ለሚመጣው እንዳደረገላቸው ያውቃሉ። እና በጣም የሚገርም ነገር ነው። ለምንድን ነው በወንጌል ይሄን ያህል ጳውሎስ የተደሰተው ብለን ከጠየቅን፣ ምክንያቱማ የእውነት ወንጌል፣ የጸጋ ወንጌል፣ የሚያፈራ የሚያድግ ወንጌል እንዲህ አይነት ዘር ስለሆነ ነው። ይህን እንድትሰሙ በደንብ እፈልጋለሁ። ያለ ወንጌል ትምህርት፣ እንዲህ ያለው ንጹሕ የወንጌል ትምህርት ካልሆነ በስተቀር እውነተኛ መንፈሳዊነት አይገኝም። እውነተኛ መንፈሳዊነት እግዚአብሔርን እየመሰልን የምንሄድበት ሕይወት የምናፈራው የምናገኘው በእውነተኛው የወንጌል ትምህርት ብቻ ነው። እምነት፣ ፍቅር፣ ተስፋ ያለበት የበሰለ መንፈሳዊ ሕይወት፣ የበሰለ የክርስትና ሕይወት ለማግኘት የምንችለው እውነተኛውን ወንጌል መማር መረዳት ይጠይቃል። ወንጌል ጸጋና እውነት ተሞልቶ በመካከላችን ስላደረው ስለ ክርስቶስ ስለሆነ ያንን ስንማረው ያንን ስንረዳው ነው በውስጣችን እምነት፣ ፍቅር፣ ተስፋ የሚያፈራው። ኦ ወገኖች ሆይ ምን እየተማርኩ ነው ብለን መጠየቅ ይኖርብናል። ፊት ለፊታችሁ የቆመው መድረክ ላይ ያለው ሰው 45 ደቂቃ ይሁን አንድ ሰዓት ወይም ደግሞ 4 ሰዓት የሰጣችሁት ያ ሰው፣ ተቀምጣችሁ የምትሰሙት ያ ሰው የሚነግራችሁ ነገር ጭብጡ ምንድን ነው ብላችሁ መጠየቅ በጣም ያስፈልጋል። ዛሬ ቁጭ ካል ከከፈትን መስማት ከፈለግን በጣም ብዙ ነገር ነው የምንሰማው። የሚሰማ ነገር ችግር የለብንም። እንዲያውም አንዳንዱ የምንሰማው ነገር ጆሮን በጣም ደስ የሚያሰኝ ነገር፣ ለስጋ በጣም የሚመች ነገር፣ ለአእምሮ የሚመች ነገር፣ ሰዎችን እያዝናና እያማለለ ብዙ ሰዓት የምናቃጥልበት ነገር እናገኝ እንችላለን። Entertained የምንሆንበትን ነገር ማግኘት እንችላለን። ግን እንደዚህ አይነት ነገሮች እኛን ወደ ክርስቶስ ወደ መምሰል፣ እምነት፣ ፍቅርንና ተስፋን ወደ ማግኘት አያመጡንም። እምነትን በሕይወታችን እንድናፈራ፣ ፍቅርን በሕይወታችን እንድናፈራ፣ ተስፋ የተረጋገጠውን ተስፋ በሕይወታችን ውስጥ እንድናፈራ ከተፈለገ ይሄ ነገር የምን ውጤት ነው? የእውነተኛ ወንጌል ትምህርት ውጤት ነው። የወንጌል ትምህርትና መረዳት ነው የክርስቶስን ባህሪ በሕይወታችን የሚያፈራው። እና ጳውሎስ በጣም ሐሴት እያደረገ ያለው ነገር ምንድን ነው? ሲሰማ የቆላስይስ ሰዎች ለጌታ የሚሆን እምነታቸው፣ ለእርስ በርስ የሚሆን ፍቅራቸው፣ በውስጣቸው ያለው በተስፋ ያለው መቀጣጠላቸውን አይቶ ዋ እንዴት አይነት ፍሬ ነው የተገኘው ብሎ እግዚአብሔርን ያመሰግናል። ደግሞ መለስ ብሎ ሲያየው ይሄ ነገር የተገኘበት ምንጩ እውነተኛው የወንጌል ትምህርት እንደሆነ፣ በወንጌል የሰሙት ነገር እንደሆነ ስለገባው ስለ ወንጌል እግዚአብሔርን ያመሰግናል። ሶስተኛውን ሐሳብ ልንገራችሁ፣ ቁጥር 7 እስከ 8 ያለው። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው፣ ደግሞ በመንፈስ ቅዱስ ስለሚሆን ስለ ፍቅራችሁ አስታወቀን ብሎ ይናገራል። ሶስተኛው ነጥቤ ወንጌሉን ያቀረበላቸው መልእክተኛ አለ፣ ስለ እሱ ነው። ወንጌልን ለመስማት መልእክተኛ ያስፈልጋል። በየሆቴሉ እኮ መጽሐፍ ቅዱስ አለ። በየሆቴሉ አሜሪካን ውስጥ ያሉ ሆቴሎች በየሆቴሉ ውስጥ የእንግሊዝኛ መጽሐፍ ቅዱስ ታገኛላችሁ። እሱ ግን ብቻውን የሚሰራው ነገር የለም የተለየ ተአምር ካልተደረገ በስተቀር። ሰው ያስፈልጋል። ሳኦል ወደ ሐናንያ ነው የተላከው። አሳዳጁ ሳኦል ጳውሎስ እንዲሆን ሐናንያ መምጣት ነበረበት። ቆርኔሌዎስ ወደ ክርስቶስ እምነትና እውቀት እንዲደርስ ጴጥሮስ መላክ ነበረበት። የተላኩ ሰዎች ነበሩ። ሰው ይጠይቃል። ወንጌል አገልጋይ መልእክተኛ ይጠይቃል። ግን የሰበከ ሁሉ መልእክተኛ አይደለም። ግን መናገር የቻለ ሰው ሁሉ የተላከ አይደለም። ለጆሮ የሚስማማ ነገር ያሰማ ሁሉ የሚድነውን ወንጌል ይናገራል ማለት አይደለም። ቆላስይሶች የሰሙት ከአንድ ሰው ነበረ፣ ኤጳፍራ የሚባል ሰው። እንዲህ ከኤጳፍራ ተማራችሁ ይላቸዋል። ቁጥር 7 እዩት። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ ብሎ ይናገራል። እንዲህ ተማራችሁ የሚለውን ቃል እስቲ ድገሙት እናንተ። እንዲህ ተማራችሁ። እንዲህ ተማራችሁ የሚለው ቃል በግሪኩ ደቀ መዝሙር ማድረግ ከሚለው ሐሳብ ጋር የተያያዘ ነገር ነው። እንዴት ነው አንድን ሰው ደቀ መዝሙር የምታደርጉት? የሚያስተምረውን እየሰማችሁና እያስተማራችሁ፣ የሚያደርገውን እያያችሁና እየተከተላችሁ ነው የምታሰለጥኑት፣ የምታስተምሩት። እንዲህ ተማራችሁ የሚለው ቃል ሐሳቡ በግሪክኛው ደቀ መዝሙር ማድረግ ከሚለው ሐሳብ ጋር የሚገናኝ ቃል ነው። ይህም ማለት ወንጌልን ማሰማት በኢየሱስ እመንና ትድናለህ ብቻ ሳይሆን አምነው የዳኑትን ደግሞ የክርስቶስን ምስጢር፣ የመንግሥተ ሰማያትን ምስጢር፣ የእግዚአብሔርን ወንጌል ምስጢር ያውቁና ይረዱ ዘንድ እስኪችሉ ድረስ ማስተማር፣ instruct ማድረግ፣ ጠዋትም ማታም በየዕለቱ ማስተማር የሚጠይቅ ስራ ነው። ያ የኤጳፍራ ድካም፣ ያ የኤጳፍራ ትጋት ሁል ጊዜ የኢየሱስ ክርስቶስን ምስጢር ያውቁ ዘንድ፣ በወንጌል የተገለጠውን የእግዚአብሔርን ጸጋ ይረዱ ዘንድ የሚያስተምራቸው ትምህርት እነሱ ከኤጳፍራ የሚቀበሉት የእውነተኛው ወንጌል ትምህርት ነው። እምነትንና ፍቅርን ተስፋ በውስጣቸው ያፈራው። ኤጳፍራ በእርግጥ ስሙ ብዙ ቦታ አልተጠቀሰም በአዲስ ኪዳን ውስጥ። ቆላስይስ ምዕራፍ 1 ቁጥር 7 ላይ ታገኙታላችሁ። ዛሬ ያየነው ላይ ምዕራፍ 4 ቁጥር 12 ላይ ከእናንተ የሆነው ኤጳፍራ ብሎ ይነግራቸዋል። ፊልሞና ቁጥር 23 ላይ ታገኙታላችሁ። አብሮኝ የታሰረ ኤጳፍራ ብሎ ይናገራል። ሶስት ቦታ ላይ ነው የምታገኙት።
የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ግን ኤጳፍራ ስሙ ብዙ አይጠቀስ እንጂ ሐዋርያው ጳውሎስ ኤፌሶን ከተማ 3 ዓመት ገደማ ሲያስተምር በቆየበት ጊዜ ወንጌል ከሰሙት የእስያ ሰዎች መካከል ነበረ። እሱም ወንጌልን ሰምቶ ጌታን ተቀብሎ በጳውሎስ በደንብ trained ከሆነ፣ ደቀ መዝሙር ከሆነ በኋላ የተረዳውን ወንጌል ይዞ ሄዶ መልእክተኛ ሆኖ ወደ ተወለደበት ሀገር፣ ወዳደገበት ሀገር ወደ ቆላስያስ ያንን ይዞ ይመለሳል። ያን ተመልሶ ሄዶ ቆላስያስንና ኢያራ ደግሞ ሎዶቅያን ሶስቱን ከተማዎች ባለፈው ሳምንት ያየናቸው እነሱን በወንጌል የደረሰ ወንጌላዊ ነበር። እግዚአብሔር ይባርከው። በእውነት ስለ ኤጳፍራ ቁጥር 7ና 8 ላይ የተባለችውን ቃል ተነጋግረን ከዛ በኋላ ወደ ጸሎት እንሄዳለን። ቁጥር 7፣ ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው፣ ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ብሎ ይናገራል። የመጀመሪያ የምናገኘው አብሮ ባሪያ ብሎ ይላል። አብሮ ባሪያ ዱሎስ፣ በቃ ይሄ ማለት የራሱን መብት ለጌታው የሰጠ፣ ሁለንተናውን ለጌታው ሰጥቶ ያደረ፣ የራሱን ፈቃድ ሳይሆን የጌታውን ፈቃድ የሚያደርግ ነው ዱሎስ ባሪያ ብሎ የሚናገረው። ጳውሎስ ራሱን እንደ ባሪያ ስለሆነ የሚጠቅሰው በብዙ መልእክቶቹ ላይ ይሄንንም የእግዚአብሔር ሰው ባሪያ ይሏል። አብሮ ባሪያ። አብሮ የሚለው በጣም ኃይለኛ ነገር ነው። አብሮ በጣም ኃይለኛ ነገር ነው። አብሮ ባሪያ ለጌታ የተሰጠ ማለቱ ነው። ደግሞ እንደገና ሌላ ቃል ይጠቀማል። ታማኝ የክርስቶስ አገልጋይ። ይሄ አገልጋይ የሚለው ዲያኮኖስ፣ ጌታ ኢየሱስ ክርስቶስ እኔ እንደሚያገለግል በመካከላችኋለሁ ብሎ ያለበት፣ ራሴን እንደሚያገለግላችሁ ነው የመጣሁት ብሎ ያለበት ቦታ ማለት ነው። በማዕድ እንደሚያገለግለው ሰው፣ ሌላው ሰው ተቀምጦ እንደሚያገለግለው አገልጋይ ማለት ነው። እንዲህ ኤጳፍራን ምን ይለዋል? እንደዚህ አይነት አገልጋይ ነው። ልቡ፣ መንፈሱ፣ ሕይወቱ እንዲህ አይነት አገልጋይ ነው። ሌሎች ይመቻቸው ዘንድ፣ ሌሎች ያውቁ ዘንድ፣ ሌሎች ይማሩ ዘንድ እንዲህ የሚደክም ነው ይልና qualify የሚያደርገው ግን የክርስቶስ ነው ይለዋል። የክርስቶስ አገልጋይ ነው። እግዚአብሔር አምላክ የተመሰገነ ይሁን። ታማኝ ነው ይለዋል። ለእግዚአብሔርም ለቤተ ክርስቲያንም ታማኝ ነው። ታማኝነት ባህሪው ነው። የክርስቶስ አገልጋይ ነው ይለዋል። እዚህ ጋር አልተጠቀሰም እንጂ ፊልሞና ቁጥር 23 ላይ አብሮኝ የታሰረ ይለዋል። በወንጌል ምክንያት ስለ ክርስቶስ አብሮኝ የታሰረ ይላል። እንዴት አይነት መልእክተኛ ነው! እንዴት ከሚገርም ሰው ነው የሰሙት። ወንጌልን ከሚገርም ሰው ነው የሰሙት። ኦ በጣም የሚገርም ነገር ነው። ከሚገርም አይነት ሰው ነው የሰሙት። እዩ፣ ፈቃዱን ለክርስቶስ የተወ ሰው፣ ሁለንተናውን ለክርስቶስ የጣለ ሰው፣ አንተ ብቻ ታይ የሚል ባሪያ፣ ምን ትወዳለህ የሚለው የክርስቶስ አገልጋይ፣ ታማኝ የሆነ ሰው፣ የክርስቶስ አገልጋይ የሆነ ሰው፣ እናንተ ትጠቀሙ ዘንድ የሚሰጥ የክርስቶስ አገልጋይ የሆነውን ሰው እንዴት ካለ ሰው ነው ወንጌል የሰሙት? ተሰጥቶ ሁሉን ትቶ አብሮ የሚያገለግል፣ በሰዎች መካከል ያገልግል እንጂ የክርስቶስ የሆነ ታማኝ አገልጋይ፣ ስለ ወንጌል ከሌሎች ጋር አብሮ ዋጋ የሚከፍል አገልጋይ ያድርገን። ልዩነት አለው ወገኖች ሆይ፣ በጣም ልዩነት አለው። እንደዚህ ካሉት ሰዎች መገልገል ልዩነት ያመጣል። እንዲህ ያሉትን ደግሞ እግዚአብሔር ያብዛልን። ጳውሎስ እግዚአብሔርን የሚያመሰግንበትን እነዚህ ሶስት ምክንያቶች እዩዋቸው። በቆላስይስ ሰዎች ሕይወት ውስጥ ስለተገኙት ፍሬዎች እምነት፣ ፍቅር፣ ተስፋን አስቦ እግዚአብሔርን ያመሰግናል። ደግሞ ይሄንን ፍሬ እንዲያገኝ ምክንያት የሆነው መንገድ የሆነውን ወንጌልን፣ እግዚአብሔር የሰጠውን ወንጌል አስቦ ስለ ወንጌል እግዚአብሔርን ያመሰግናል። የእውነት ቃል፣ የእግዚአብሔር ጸጋ ቃል፣ የሚያፈራ የሚያድግ ቃል በመሆኑ ስለ ወንጌል እግዚአብሔርን ያመሰግናል። ደግሞ ይህን ወንጌል ይዘው ስለሚዞሩት ታማኝ አገልጋዮች እግዚአብሔርን ያመሰግናል። እግዚአብሔር ያብዛላችሁ። እግዚአብሔር ያብዛ ይህንን ቅዱስ የእግዚአብሔርን ወንጌል፣ ቅዱስ የእግዚአብሔርን የእውነት ቃል፣ ቅዱስ የእግዚአብሔርን የጸጋ ቃል፣ ያልተሸቃቀጠውን ቃል ማቅረብ የሚችሉ እንደዚህ አይነት ታማኝ አብሮ ባሪያዎች፣ ታማኝ የክርስቶስ አገልጋዮች፣ እንደዚህ አብረው ዋጋ ሊከፍሉ የሚፈቅዱ አገልጋዮችን እግዚአብሔር ያብዛልን።
እኛ ሁላችን በያለንበት የአገልግሎት ቦታ ላይ እንደዚህ እንድንሆን፣ እንዲህ እንዲመሰከርልን እግዚአብሔር ያብቃን። በእውነት እሷ እሱ ተብሎ ስለኛ የሚነገረው እንዲህ እንዲሆንልን እግዚአብሔር ለዚያ ያብቃን። ይህ ትልቅ ክብር ነው። ይህ ትልቅ ክብር ነው። እስካሁን ያየነውን ነገር ወስዳችሁ ጳውሎስን እውነተኛ ክርስቲያን ማን ነው ብትሉት፣ እውነተኛ ክርስቲያን እምነት፣ ፍቅር፣ ተስፋ ያለው ነው ይላችኋል። እሺ፣ እውነተኛ ወንጌልስ ደግሞ ምን አይነት ነው ካላችሁት፣ እውነተኛ ወንጌል እሱማ የእውነት ቃል ነው፣ የጸጋው ቃል ነው። እሱማ የሚያፈራና የሚያድግ effective ቃል ነው። እሺ፣ እውነተኛስ አገልጋይ ማለት ምን አይነቱ ነው ካላችሁት፣ እውነተኛው አገልጋይ እሱማ አብሮ ባሪያ መሆን የሚችል፣ እሱማ ታማኝ የክርስቶስ አገልጋይ መሆን የሚችል፣ እሱማ ስለ መስቀሉና ስለ ወንጌል አብሮ መታሰር የሚችል፣ ዋጋ የሚከፍል እሱ እውነተኛ አገልጋይ ነው ይላል። እስቲ እንጸልይ፣ እንጸልይ። ሁላችንም አይኖቻችንን ጨፍነን ሁላችን እንድንጸልይ ጠይቃችኋለሁ። ዛሬ በተለያየ መንገድ ይህንን መልእክት ትሰሙ ዘንድ ድረ ገጹን ከፍታችሁ በፌስቡክ ወይም በዩቲዩብ የምትከታተሉ ወገኖች፣ በቅርብም ቢሆን በሩቅ ልባችሁ በሰማችሁት ቃል ከተነካ፣ እውነት ነው፣ እኔም ለእግዚአብሔር በሚሆን እምነት ሕይወቴ እንዲለወጥ እፈልጋለሁ። ለሰው በሚሆን ፍቅር፣ በእግዚአብሔር ፍቅር ውስጤ እንዲለወጥ እፈልጋለሁ። በእኔ ልብ ውስጥ ተስፋ መቁረጥ ነው ያለው። እንኳን ለነገ ለዛሬ የሚሆን እንኳ ተስፋ የለም። እንዲህ ያለ የከበረ ተስፋ ግን በእኔ ልብ ውስጥ እንዲቀመጥ እፈልጋለሁ የምትሉ፣ ሕይወታችሁን አዲስ መንገድ ለመጀመር የምትፈልጉ፣ ዛሬ የዳግም ልደት ቀን ይሁንላችሁ። ዛሬ የአዲስ ጅማሬ ቀን ይሁንላችሁ። ይህ ወንጌል ምንም እናንተ የምታደርጉትን ነገር አይጠይቃችሁም። የምትሰሩት ነገር የለም። የምትወጡት ዳገት፣ የምትወርዱት ቁልቁለት የለም። ሁሉን ክርስቶስ ፈጽሟል። ክርስቶስ በመስቀል ላይ የሠራውን ሥራ በማመን፣ እርሱ ስለ እናንተ ሞታችሁን ሞቶ እንደተነሳ በማመን፣ ደግሞ እሱ ተመልሶ እንዲመጣ ስለ እናንተ በእግዚአብሔር ቀኝ እንደተቀመጠ በማመን መዳን ይቻላል። እምነትን፣ ፍቅርን፣ ተስፋን በሕይወታችሁ በሙላት ማግኘት ትችላላችሁ። ወንጌል ይሄ ነው። ልቤ ተነክቷል የምትለውን ነገር እቀበላለሁ የምትሉ ከሆነ ባላችሁበት ስፍራ ይህንን አጭር ጸሎት እግዚአብሔር እንደሚሰማችሁ ተናገሩ። ይሰማል። የምትጸልዩትን ጸሎት ቀላል ለማድረግ እኔ የምለውን ጸሎት ከእኔ በኋላ ትላላችሁ። ከዚያ በኋላ ይህንኑ የጸሎት መንገድ፣ ከእግዚአብሔር ጋር ያለውን የእምነት መንገድ፣ የፍቅር መንገድ እየተማራችሁ ትሄዳላችሁ። ይህን ጸሎት አብረን እንጸልይ። እግዚአብሔር ሆይ፣ ድገሙት ይህን ጸሎት። ልባችሁ ከተነካ፣ መንፈሳችሁ ከተነካ ፈጽሞ ይህን ጊዜ አትለፉት። ማን ያውቃል እግዚአብሔር የመጨረሻውን ጥሪ እየጠራስ ቢሆን። ድገሙት ይህን ጸሎት። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እንድሰማ ስለፈቀድክ አመሰግንሃለሁ። ልቤ ተነክቷል፣ ኃጢአተኛ ነኝ፣ ይቅር በለኝ፣ አዲስ ሰው አድርገኝ፣ መንፈስህን ስጠኝ፣ ልቤን ቀይርልኝ፣ የእምነት፣ የፍቅር፣ የተስፋ ቤት አድርገኝ። ጌታ ሆይ ራሴን ላንተ እሰጣለሁ። ከዚህ ቀን ጀምሮ ፈጽሜ እከተልሃለሁ። ጸጋህን ስጠኝ። ስለ ስምህ ስትል ስማኝ። አሜን። እግዚአብሔር ይባርካችሁ። ይህን ውሳኔ የወሰናችሁ ወገኖቼ እንኳን ደስ አላችሁ። ትልቅ ውሳኔ የወሰናችሁት። በቃ የሰማችሁትን የእግዚአብሔርን ቃል ይህንን በሞኝነት ተቀብላችሁ እግዚአብሔር ኃጢአቴን ይቅር ብሏል፣ እግዚአብሔር አዲስ ሰው አድርጎኛል ብላችሁ እመኑ። በእምነታችሁ ከክርስቶስ ጋር በሕይወት ትኖራላችሁ። እግዚአብሔርን በልባችሁ የእርሱን መለኮታዊ ፍቅር ያፈሳል። እግዚአብሔርን እንድትወዱ፣ ሰው እንድትወዱ እግዚአብሔር አዲስ የፍቅር ልብ ይሰጣችኋል። በውስጣችሁ አሁን ተስፋ ገብቷል። አዲስ ቀን አለ። አዲስ ሕይወት አለ። አዲስ መንገድ አለ። ያ ተስፋ የተረጋገጠ ተስፋ ነው። በወንጌል የሆነ የእውነት ቃል ነው የሰማችሁት። ይዋሽ ዘንድ እግዚአብሔር ሰው አይደለም። እንኳን ደስ አላችሁ። ከስልኮቻችሁ screen ስር ወይም ከቴሌቪዥናቻችሁ screen ስር ሶስት የጸሎት ቁጥሮች አሉ። እነዚህን ስልክ ቁጥሮች በመደወል ከዚህ በኋላ የቀረውን ሕይወት እንዴት መራመድ እንደምትችሉ የሚመክሯችሁ፣ የሚያገለግሏችሁ፣ ጥያቄያችሁን የሚመልሱላችሁ አገልጋዮች ተዘጋጅተው ይጠብቋችኋል። ደውሉ። በእነዚህ ቁጥሮች ከሶስቱ በአንዱ ደውሉ፣ ታገኟቸዋላችሁ። የቀረውን መንገድ ከእናንተ ጋር አብረን እንዘልቃለን። እግዚአብሔር አምላክ የተመሰገነ ይሁን።